ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዛሬው ጉዳያችን ክርክር የለውም ውይይት ነው። እንግዳዬ ደግሞ ባልደረባዬ ነው፣ ጋዜጠኛ ተፈሪ መኮንን ይባላል። ጋዜጠኛ ተፈሪ መኮንን እንግዲህ ብዙዎቻችሁ የምታውቁት ምናልባት በዚህ በህትመት ሚዲያው ላይ በጽሁፎቹ ነው ብዬ አስባለሁ። በተለይ በአዲስ አድማስ ጋዜጣ ላይ በሚወጡ ማህበራዊና ፖለቲካዊ ትንታኔዎቹ የምታውቁት ነው የሚሆነው። ስለዚህ ዛሬ ደግሞ የኔ እንግዳ ሆኗል። ጥሪዬን ተቀብለህ እዚህ ስለተገኘ ከልብ አመሰግናለሁ።
አመሰግናለሁ ስሜነህ፣ በዚህ ፕሮግራም መቅረቤ ለእኔም
እሺ። ስለዚህ አዎ ውይይት ነው ዛሬ።
መሆኑ ጥሩ ነው።
ውይይታችን ደግሞ መሰረታዊ የሆኑ ነጥቦች ናቸው። ከመግባታችን በፊት ስንነጋገርበት ነበር። ምክንያቱም አሁን ባለው የሀገራችን ተጨባጭ ሁኔታ ላይ የትርክት ጉዳይ መሰረታዊና ቁልፍ አጀንዳ ሆኗል። ለውድቀታችንም ለትንሳያችንም የትርክት ጉዳይ ቁልፍ ነጥብ መሆኑ እየተስተዋለ ነው። ከዚያ ባሻገር ይህን ትርክት ደግሞ የሚወልደው የትምህርት ስርዓታችንና ትምህርትን የተመለከተው ነጥብ ነው። ተያይዘው የሚመጡ ውጤቶች ናቸው። ስለዚህ የትምህርት ስርዓታችን የሚፈጥረው ትውልድ ነው ትርክትን የሚወልደው። ከእርሱ ጋር ተያይዞ ደግሞ አጠቃላይ ከሀገር ከሉዓላዊነት ጋር የተያዙ ጉዳዮችንም የምንመለከትበትና ተያይዞ የሚመጡ ነጥቦች ስለሆኑ አንድ ላይ እንዲነሱ ነው። ስለዚህ መነሻችንን ብናረግ የሚበጀው ሰሞኑን እንግዲህ የ12ኛ ክፍል የብሔራዊ መልቀቂያ ፈተና ውጤት ተሰጥቷል። የኢትዮጵያ የትምህርት እጣ ፈንታ በውርስና በዘመናዊነት መካከል የተንጠለጠለ መሆኑ እየታየ ነው። ይሄ ደግሞ አምናም ካቻምናም ታይቷል። ግን ደግሞ ልዩነቱን ለማጥበብ በሚል ጉዳዩ የሚመለከተው ትምህርት ሚኒስቴር እንደ መፍትሄ እያለ የሚወስደው የመቁረጫ ነጥቡ ላይ ማሻሻያ ማድረግን ነው። የመቁረጫ ነጥብና ትውልድ ምንና ምን ናቸው? ከዚህ መነሳት የተሻለ ይመስለኛል።
በጣም ጥሩ። እንዳልከው ትምህርትም ትርክትም በጣም ወሳኝ ጉዳዮች ናቸው። ይህንን ይዘህ ደግሞ ጦርነትም፣ ግጭት፣ ጦርነት፣ ድህነት እነኝህን ሁሉ የሚይዝ መሰረታዊ ነገር ነው። ምናልባት አንድ በይዘት አንድ ይሆናሉ፣ በገጽታ ሶስት ሁለት ብትላቸው በይዘት ግን አንድ ናቸው እና እንዳልከው ዘንድሮ አምና 3% 3% ነበረ። ዘንድሮ 5% ትንሽ የመሻሻል እንትን አድርጎ ሲገለጽ ሰምቻለሁ። ግን እንደ ትልቅ ውድቀት በተለይ ትምህርት ሌሎችም ሙያዎች ሌሎችም ዘርፎች ሁሉ የሚመለከት ስለሆነ በሲቪል ሰርቪስ ውስጥ አገልግሎት የሚሰጡ ልጆች የሚፈሩበት ነው። የአሁኑን ትውልድ ብቻ ሳይሆን መጪውንም ትውልድ የምትቀርጽበት ነው። ስለዚህ ትምህርት ላይ የምታየው ውድቀት እኔ በገንዘብ ብቻ አይደለም የምንተምነው፣ ከፍተኛ በሚሊዮን የሚቆጠሩ ተማሪዎች ነው። ለእነኚህ ብዙ ወጪ ይደረጋል፣ ለመምህራን ስልጠና። ውድቀቱም ደግሞ የትምህርት ሚኒስቴር ብቻ አይደለም። የትምህርት አስተዳደሩ፣ መምህራን፣ ወላጆች፣ ተማሪዎች እና ይህንኝ ሁሉ ውድቀት ነው እንዳለ የህብረተሰብ ውድቀት ነው። So ትምህርት ላይ የምታየው ውድቀት really በጣም ሊያሳስበን የሚገባ አጀንዳ ነው። ምክንያቱም አሁን የሀገራቸውን ሁኔታ ለይተው አውቀው ተረድተው የመጪውን ሁኔታ ለመወሰን የሚችሉ ወጣቶችን ለማፍራት የምትችልበት ተቋም ስለሆነ ይሄ ተቋም ደግሞ ለሁሉም በየዘርፉ ላሉ የተለያዩ በኢኮኖሚው ዘርፍ፣ በፖለቲካው ዘርፍ ሁሉ ውድቀትን የሚያመጣ ነው። So በትምህርት ወደቅን ስንል በጣም ሊያስደነግጠን ነው የሚገባው። እንደ ሀገር መውደቃችን ነው። እንደ አምስት ተማሪዎች ከ100 ተማሪዎች አምስት ተማሪ ብቻ አለፉ ብለን ብቻ የምናልፈው አይደለም።
ማለፍ አለማለፋቸውን ትተን በመሰረታዊነት በጣም የውድቀቱ ደረጃ ከማሳሰብም አልፎ እንግዲህ እንደምታየው ነው ትውልዱ ምን ላይ ነው ያለውን የሚለውን ስትመለከት፣ በነገራችን ላይ ያለፉትም ቢሆኑ ትምህርት ከሰርተፍኬት ጋር መጣበቅ አለበት ብዬ አላስብም። ያለፉ ተማሪዎቻችንስ ቢሆኑ ስለ ሀገር ያላቸው አመለካከትና አቋምን ዞር ብለን ስንመለከት አሁንም ትልቅ ችግር እንዳለ ያመላክታል። ስለዚህ በቁጥር የሚለካ መሆን መቻል አለበት ወይ ትምህርት የሚል ሀሳብ አለኝ እኔ። ከዚያ ባሻገር even አሁን ትምህርት ሚኒስቴር እንደ መፍትሄ ያስቀመጠው ነገር ተማሪዎችን የመቁረጫ ነጥቡን ማሻሻል ትውልድን ማሻሻል ነው ወይ? ማለት መቁረጫ ነጥቡን ዩኒቨርሲቲ የሚገቡ ሰዎችን ማብዛት በራሱ ከትምህርት ሊገኝ የሚገባውን ውጤትና ግብ ማሳካት ነው ተብሎ ሊወሰድ ይቻላል ወይ? ረጅም አስበን መስራት የተሻለ አይሆንም ወይ? ምንድን ነው የሀገራችን የትምህርት ስርዓት ሊያሳካ የፈለገው ነገር ምንድን ነው? አሁን መንስኤውን ለይተዋል ወይ? መሰረቱን መነሻውን ከበፊት ጀምሮ ባለው ሁኔታ ላይ በእንደሱ ብናወራ አሪፍ ነው።
እሱን ስታየው እኔ የኢትዮጵያ ትምህርት ያለፉት 100 ዓመት እድሜ ያለው ነው። 100 ዓመት ከህብረተሰብ እድገትና ከህብረተሰብ የብልጽግና ጥረት አንጻር ካየው በጣም ትንሽ ጊዜ ነው። ግን ደግሞ በ20 እና በ30 ዓመታት ተአምራዊ ለውጥ ያመጡ ደግሞ ሀገሮች አይተናል። ቅድም ስታነሳቸው እንደነበሩት እነ ታይዋን፣ ጀርመን በትምህርት ዘርፍ ጠንካራ ተጠቃሽ የሆኑ የምትላቸው አገሮች ትልቅ ለውጥ አይተዋልና እኔ የኢትዮጵያን ጉዳይ ሳይ ገና ከመነሻው በወጉ ያልተያዘ ዘርፍ ቢኖር ትምህርቱ ላይ ነው። So መውደቃችን የዚህ በድህነት ውስጥ መሆናችን ምናምን የማይገርመኝ ትምህርትን ካልያዝክ፣ የትምህርትን ጉዞህን ለይተህ በአንተ ቁጥጥር ስር ካላደረግከው በስተቀር፣ ዓላማህን፣ ፍላጎትህን፣ የህብረተሰቡን ራዕይ የሚያሟላ አድርገህ ካልቀረጽከው በስተቀር እንደ ዝም ብሎ ገብቶ መውጣት ውሎ መሄድ አይደለም። እንዳልከው ምን ያህል ተማሪዎች ወደ ዩኒቨርሲቲ ገቡ በሚል የሚመዘን አይደለም። እና እኔ ሳየው በጣም በሚያሳዝን ሁኔታ በአፄ ምኒልክ ነው የተጀመረው። እንግዲህ የመጀመሪያ ትምህርት የሚባለው በአፄ ምኒልክ ዘመን ስታይ ትኩረቱ ትርጉም ከአድዋ ጦርነት በኋላ በርካታ የዲፕሎማቶች እና ዲፕሎማሲ ተቋማት እዚህ ወደ አዲስ አበባ መጥተው ስለነበረ ከነሱ ጋር ግንኙነት ለማድረግ አረበኛ፣ ፈረንሳይኛ፣ እንግሊዘኛ፣ ፈረንሳይኛ፣ አረብኛ፣ እንግሊዘኛ እነኚህን ቋንቋዎች so ትምህርት ሳይሆን በኢትዮጵያ ጥናት በኢትዮጵያ ትምህርት ጉዳይ ላይ በጣም በተደጋጋሚ ጥናት የሚያደርጉት ዶክተር ተከስተ ነጋሽ ይመስሉኛል። የኢትዮጵያን ከመነሻው ስናየው የቋንቋ ተቋም ነው እንጂ ትምህርት ቤት ለማለትም አይቻልም። ለምን ዓላማ እንደምናስተምራቸው አልተቀረጸም። ምንድን ነው በ curriculum ውስጥ በስርዓተ ትምህርት ውስጥ መሆን አለባቸው የሚለውን አናውቅም። እና እንደዚህ ሆኖ ተጀመረ። ከዛም በኋላ እንግዲህ ሚሽነሪዎች ናቸው በዚህ ውስጥ ተሳትፎ የነበራቸው። እንግዲህ ልጆችህን፣ አገር ተረካቢ የምትላቸውን ዜጎችህን ለሌላ ሰው ሰጥቶ እንደማሳደግ ማለት ነው።
ማለት ነው።
ሌላ ሰው እነሱ የፈለጉትን ነገር ጭኑባቸዋል፣ ጭነውባቸው ይወጣሉ። So በይዘት ደረጃ ካየኸው እንደዚህ ነው። እንደ ተቋሙ ካየኸው ደግሞ ኢትዮጵያውያን በጣም በተደጋጋሚ ከ1900 ጀምሮ ተማሪዎች ማፍራት ጀመርን ብለን ብንነሳ ምናልባት 10 20 ዓመት ቆይቶ የጣሊያን ጦርነት ነው የሚመጣው። የሁለተኛው የጣሊያን ጦርነት በሱ ጊዜ ፋሺስት ጣሊያን ሆን ብሎ የተማሩትን ከኢትዮጵያ ምድረ ገጽ የማጥፋት ጥረት ነበር ያደረገው። እነኛው ያፈራናቸውና በመከራ የወጡትም ተማሪዎች በሙሉ ጠፍተዋል። ግማሾቹም በአርበኝነት የትግል ውስጥ ገብተዋል። በጥቁር አንበሳ የተሳተፉት እነሱ ናቸው። So ትምህርት ቤቶቹን ከዛ በኋላ ላዛሪስቶች፣ ካፑቺኒዎች፣ የካቶሊክ ጣሊያን እንትኖች ናቸው የያዟቸው። እሱንም ከአራተኛ ለአጭር ጊዜ ሆነ እንጂ ከአራተኛ ክፍል በማያልፉበት እንግዲህ እና ብዬ መንግስቱ ነው የተማሩበት እንትን በጣሊያን ትምህርት ቤቶች ነው ሀረር እና ከአራተኛ ክፍል እንዳያልፉ ከዛ በኋላ ትምህርት የሌለበት ተቋማቶቹ በሙሉ ወድመው ነበር። ትንሽ ቆይተህ ደግሞ የምትመጣው 1953 ላይ ነው። 1953 የመፈንቅለ መንግስቱ የነ ግርማሜ ነዋይ የመፈንቅለ መንግስት ነው። በሱም ጊዜ እንግዲህ ትምህርት ስንል ዘመናዊ ትምህርት ብቻ ሳይሆን ባህላዊ ነው። አድርገህ ካየኸው በመንግስቱ ነዋይ የሀገሪቱን የኢትዮጵያን ባህል ታሪክ የሚያውቁ ትልልቅ አዛውንቶች ናቸው የተገደሉት እና የተጨፈጨፉት። እንግዲህ እሱን 53 አካባቢ ማለት ነው። ወደ 66 ስትመጣ ደግሞ የዚህ የአብዮቱ በነጭና በቀይ ቡድን ጎራ ለይቶ እየተገዳደለበት፣ የ60 ሚኒስትሮች የተረሸኑበት፣ ከዛ በኋላ የትምህርት ስደት የገቡበት። እኔ ዘወር ብዬ ሳየው ኢትዮጵያ ተደላድላ ትምህርትን ጉዳይ ብላ አቅዳ ይዘዋለች የሚለው ጥያቄ እንዳለ ሆኖ እነኛም የተማሩትንም ሰዎች በህይወት መቀጠል ያልቻሉበት በጣም የተጠቃ ተቋም ትምህርት ነው የሚለው
እንዳለ ይዘነው እንዳለ ይዘነው ተማሩ የተባሉትን ሰዎች ቀደም ሲል ለአብነት ያነሳቸው በርካቶቹ እንዲጠፉ የተደረገበት የራሱ ምክንያት አለ፣ ወደ በኋላ ላይ የምንመለከተው። አሁን ደግሞ ጠፍተው አላልቅ ሲሉ ደግሞ የሚያጠፋፋ ትርክት እየተፈጠረልን ያለበትን ሁኔታ እናነሳዋለን። ግን እዚያው ትምህርት ላይ ሳለን ደግሞ የተማሩትስ ቢሆኑ እኮ በአብዛኛው አሁን ላይ የምናየው ትውልድ የተፈጠረው ዩኒቨርሲቲዎቹን እነዚህ ሚሽነሪዎች አስተምረውልን የላኩልን ምሁራን በራሳቸው እኮ modernization ን ሳይሆን ይዘውልን የመጡት westernization ን አይደለም ወይ? በራሱ እሱም በራሱ እኮ አንድ እንቅፋት ነው። ምክንያቱም አሁን ላይ የትምህርት ስርዓታችን ላይ የአእምሮ ቅኝትና የባህል ለውጥ ማድረግን የሚጠይቅ ስራን መስራት ሲገባን ፈተናን ማዕከል አድርገን ግራ መጋባት ውስጥ የምንገኘው ለዚህ ነው በሚል ወጣቶቻችን አሁንስ ምን ያህሉ ናቸው በትምህርት ዋጋ የሚያምኑትና በመማር ማስተማሩ ሂደት ላይ ተሳታፊ የሆኑት? ከሽምደዳና መልሶ ከማስተጋባት ይልቅ ብልህነትን በማሰብና ፈጠራን መሰረት ያደረገ ትውልድ እየተፈጠረ ያልሆነው modernization ን ይዘውልን ስለመጡና westernization ን ይዘውልን ስለመጡ ነው። እና በወጣቶቻችን ዘንድ modernization ማለት westernization ሆኖ መታየት እስኪመስል ድረስ ያለው ነገር አሁንም ትምህርትን በፈተና እየለካን የምንጓዝ ከሆነ እዚች ሀገር ሰላም፣ ልማትና ዴሞክራሲያዊ ስርዓት ግንባታ ላይ ተሳታፊ የሚሆን ንቁ ዜጋ ከየት ልናመጣ ነው? እነዚህ ዜጎች ደግሞ በሌሉበት ሁኔታ ቀደም ሲል እንዳልነው ቀደም ሲል የነበሩ አባቶቻችንን በማጥፋት ዘመቻ ከፍቶ የነበሩ አካላት ባደረኩት ልክ ዛሬ ላይ ወደ በኋላ የምናነሳው ከባህር በር ጋር ተያይዞ ባለብን ጥያቄና መብት የተነሳ ላለፉት 100 ዓመታት የተሳካላት እንደነ ግብፅ አይነቶቹ ደግሞ የሚፈጥሩት ትርክት ይሄንን ትርክት መቋቋም የሚችል ትውልድ ስለሌለ ይመስለኛል እና ከዚህ አኳያ ቢታይ ነው።
ልክ ነህ። በጣም በሚያሳዝን ሁኔታ ትምህርቱን ሚሽነሪዎቹ ተቀበሉት እና አዲስ አበባ ዩኒቨርሲቲ ሲከፈት ከነበሩት ምናልባት ከ50ዎቹ ጀምረህ እስከ 70ዎቹ መጀመሪያ አካባቢ ወይም 60ዎቹ መጀመሪያ አካባቢ ድረስ በዩኒቨርሲቲ ውስጥ አንድም ኢትዮጵያዊ መምህር አልነበረም። ሁለተኛ ትምህርቱ ራሱ ቅድም እንዳልነው በእኛ እጅ አይደለም የቆየው። እንዳልነው እንደውም የኢትዮጵያን የትምህርት የስነ ስርዓት ካሪኩለም የሚያዩ የኢትዮጵያን የትምህርት ታሪክ የሚፈትሹ ምሁራን የሚሉት የእንግሊዝ ዘመን፣ የፈረንሳይ ዘመን፣ የጣሊያን ዘመን፣ የአሜሪካ ዘመን የሚባል አለው ራሱ በትምህርቱ ውስጥ አንዱ ከሌላኛው ጋር ፍጹም የተጋጨና የተለያየ እንትን ይዘው የትምህርታችን ሲቀርጹና ሲያስተዳድሩ የነበሩት እነሱ ናቸው። አብዛኛዎቹ ዳይሬክተሮች እነሱ ናቸው።
ከዛ በኋላ እንግዲህ ኃይለ ሥላሴ ሁኔታውን እያዩ ሌሎች ግብፅን ጨምሮ ቅድም ያልነው የግብፅ ዘመን፣ የእንግሊዝ ዘመን፣ የፈረንሳይ ዘመን፣ የጣሊያን ዘመን፣ የአሜሪካ ዘመን እንግዲህ እስከ አብዮቱ መጨረሻ ድረስ I think የ sector review ብለው የሚያነሱት የአሜሪካኖቹ ተሳትፎ የነበረበት ነው። እንደውም እነ ተክለ ጻድቅ መኩሪያ አብዛኛዎቹን ትምህርት ቤቶች ያስተዳድሩ የነበሩት እንግሊዞች ስለነበሩ ትልቅ ግብግብ ነበር ለማስወጣት ከእንትን ውስጥ እንዳለ ፖለቲካውንም ከእንግሊዞች ተጽዕኖ ለማስወጣት ኃይለ ሥላሴ በአሜሪካው ፕሬዚዳንት በሩዝቬልት ከለላ ነው ያለፉት እና ብልህ ስለሆኑ ከትምህርት ቤቱ ከኢትዮጵያ የትምህርት ስርዓት እንግሊዞችን ፈንቅለው አስወጧቸው እንጂ ጠንክረው አጠንክረው ይዘውት ነበረ። So በእንዲህ አይነት ሁኔታ ውስጥ ቆይተህ ትምህርቱን ለሌላ ሰው ሰጥተህ ቆይተህ እነኛው በኋላ አንድ በጣም በሚያስገርም ሁኔታ በአዲስ አበባ ዩኒቨርሲቲ ከሚሰጡ የትምህርት ዝርዝሮች department ኦች መካከል አንድም ቴክኖሎጂን ሳይንስን የተመለከተ ትምህርት አልነበረም። አብዛኛው ማህበራዊ ሳይንስ ላይ ያተኮረ ነው። ያ ማህበራዊ ሳይንስ ብለህ እንትን የምታደርገው ደግሞ ለምሳሌ ታሪክን ብታየው በእነሱ ቅኝት፣ ፖለቲካውን ብታየው በእነሱ
ቅኝት፣
የኢትዮጵያ የሆነ ነገር በሙሉ ኋላቀር የኢትዮጵያ ምናልባት እኔ እንዳሁን እንደ tradition ም የኢትዮጵያ ምሁራን ከመንግስት ወይም ከ power ጋር ከስልጣን ጋር ያላቸው ግብግብ መንግስት መተቸት ማለት የምሁር መለኪያ እንዲሆን እስኪደረግ ድረስ ማለት ነው። So elite ኡን ልሂቃኑን ያልያዘ የመንግስት አመራር ስኬታማ ሊሆን አይችልም። በሁለቱ መካከል ደግሞ ባለፉት ዘመናት ካየኸው ከፍተኛ ፍጭትና ግጭት ነው ያለው። ይሄ ዝም ብሎ እንደው በዘፈቀደ የመጣ ነገር አይመስለኝም። ታልሞ ታቅዶ የተሰራበት ነው። እነ ጆን ማርካኪስ ፖለቲካ ሲያስተምሯቸው ልጆቹን፣ ታሪክ ሲያስተምሯቸው በእነሱ መንገድ የተቃኘ አድርገው ነው የሚያስተምሯቸው። የኢትዮጵያን ነገር በሙሉ የሚያጥላላ ትውልድ ነው የተፈጠረው። So ኢትዮጵያዊ የሆነ ነገር ግን ኢትዮጵያን የማያውቅ አይነት ትውልድ ነው የፈጠርነው እና እንዲህ አይነት ሁኔታ ውስጥ የቆየ ህብረተሰብ ልጆቹን መቆጣጠር የሚችልበት አቅም ያጣል፣ ግራ መጋባት ውስጥ ይገባል። ለዚህ ነው እንግዲህ በ1960ዎቹ ወዳየነው አይነት ግጭትና ሁከት ውስጥ የገባ ነው ብዬ ነው የማስበውና ትምህርቱ እንዳልከው መለካት ካለበት የኢትዮጵያን ጉዳይ የሚያውቅ፣ የኢትዮጵያን ጉዳይ የሚያሳስበው፣ የሀገር ፍቅር ያለው ተማሪ ነው በማፍራት ነው። እንደተባለው እንትና አሁንም ደግሜ ልጥቀሳቸው ተከስተ ነጋሽ፣ እንትና ኃይለ ሥላሴ ከጦርነቱ በፊት፣ ከጣሊያን ጦርነት በፊት ወደ በስደት ከመግባታቸው በፊት modernizer ነበሩ ይላል። ተመልሰው ሲመጡ ግን westernizer ሆነው መጡ ነው የሚለው። በአንድ በኩል ሳየው ጥድፊያ መኖሩ ከማይጨው በኋላ እንደውም አንዱ እዚህ ጋር እንደው ባነሳው ደስ የሚለኝ በአድዋ ጦርነት ላይ የአድዋን ጉዳይ አንስተው ትምህርትና አድዋ ብለው ዶክተር ኃይለ ገብርኤል ዳኜ የትምህርት ባለሙያ ናቸው ሰርተዋል። አድዋን ምንድን ነው አድዋ ግብፅም ሆነች ጣሊያን በ military academy የሰለጠኑ የተማሩ፣ ግብፅም አሁን በከዲቭ እስማኤል ፓሻ ጊዜ የአሜሪካን retired ጀነራሎች ሁሉ ነው ይዛ የመጣችውና ውጊያ ላይ እንትን የሚያደርግ እነኚህ ናቸው። ከእንትኑ ከኢትዮጵያ ከነራስ አሉላ ጉራ ላይ፣ ጉንደት ላይ፣ በኋላ ማይጨው አድዋ ላይ እንትን የሚያደርጉት ከትልቅ ዩኒቨርሲቲዎች ከትልቅ የ military academy ዎች የተመረቁ ምሁራን ማን ነው ወታደሮች ናቸው፣ ጀነራሎች ናቸው የመጡት። እና እነኚህ ከኢትዮጵያ ጋር እንትን ሲያደርጉ ግጭት ውስጥ ሲገቡ ጦርነት ሲገቡ እንዴት ነው ለማሸነፍ የቻልነው? ሌጣ አይደለም። ኢትዮጵያ እንግዲህ ትምህርት የሚባለው ነገር formal ከትውልድ አንዱ ቀዳሚው ትውልድ ለተከታዩ ትውልድ የሚያስተላልፈው። Socialization እና የ professionalization process ነው ካልክ፣ ከህብረተሰብ ጋር እንዴት ለመኖር እንደሚችል፣ የአንድ ሙያ ባለቤት እንዲሆን የማድረግ ጥረት አድርገህ ካየኸው informal በምንለው፣ ኢመደበኛ በምንለውም ሁኔታ ውስጥ ትምህርት ነበር። ስለዚህ ተማሪዎቹን ጀግናን እንዲያከብሩ የሚያከብር ህብረተሰብ ውስጥ በማደጋቸው፣ በጣም በሚያስገርም ሁኔታ የኢትዮጵያ ብዙዎቹ elite ኦች ሊተቹት ይችላሉ፣ ግን የኢትዮጵያ የፖለቲካ መዋቅር ለ merit እድል የሚሰጥ ነው ይላሉ። ጠንካራ ሆነህ የ military ው ችሎታና እንትን ከታየ ቀስ እያልክ ወደ መሳፍንቱ እንትን ለመሄድ እድል የሚሰጥ ነው ይላሉና ስለዚህ ነው እንግዲህ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ባልቻ አባ ነፍሶ የትልቅ የመንግስት ባለስልጣናት ለመሆን የቻሉት እንግዲህ ከልጅነት በምርኮ የፊታውራሪ ሀብተ ጊዮርጊስን ታሪክ የምናውቀው ነውና ዶክተር ኃይለ ገብርኤል የሚሉት ምንድን ነው? ማጥናት አለብን። አድዋ ላይ ስናሸንፍ ዝም ብለን በባዶ እውቀት የሌለው ሰውና እውቀት ያለው ሰው ግጭት አይደለም ነበረን ያ ትምህርት። እሱን የምታየው በአፄ ኃይለ ሥላሴ ጊዜ የዚህ modernization እና የ westernization ነገር ውስጥ ስለገቡ ማይጨው ላይ እኛ በአድዋ ጦርነት የምናውቃቸው የጦርነት ስልት እውቀት ያላቸው ህብረተሰቡን፣ ለምሳሌ አሁን አንድ በውትድርና ውስጥ ተሳትፎ ለማድረግ የሚፈልግ አንድ ኢትዮጵያዊ ከአካባቢው ገዢ ጋር ጋሻ ጃግሬ ሆኖ ከቆየ በኋላ ሲያድግ ከፍ ወዳለው ወደ አውራጃው፣ ከፍ ወዳለው እስከ ቤተ መንግስት ድረስ በዚህ መንገድ የሚሄዱ ናቸው። ይልከዋል ራሱ
Process ኡ ራሱ።
አዎ፣ እስከ ላይ ድረስ እንዲወጣ ያደርገዋል። እና በእንዲህ አይነት ሁኔታ ታልፈው ተቀርጸው የመጡ እንጂ ግን እኛ ቁም ነገር አድርገን የኢትዮጵያ የባህል ባህላዊ ትምህርት ውስጥ እውቀት አለ ብለን ስላላሰብነው።
ስላላሰብነው ብቻ ሳይሆን እዚሁ ላይ እንደው ጨመር አድርገን ብናወራ የ westernization ኑ ትርክት ተጭኖን modernization ውስጥ ያለን ይመስል መድረሳንና የአብነት ትምህርት ቤት፣ ቄስ ትምህርት ቤቶችን መዘንጋትን እንደ እውቀት የቆጠርን ትውልድ በመሆናችን ስለ ሀገራችን የማይሰማን፣ ልሂቃንን፣ ፖለቲከኞችን ከሀገር ጋር ለይቶ ነጥሎ በማየት ስለ ሀገር ያለንን ተቆርቋሪነት በዚህ ደረጃ የዘቀጠ እንዲሆን ያደረገን፣ በትንንሽ ነገር የምንባላ የምንናጭ እንድንሆን የሆነ ሁሉ በዚህ መንገድ አይደለም ወይ? ቀደም ሲል በእኔና በአንተም እድሜ እንኳን የምናውቋቸው ቄስ ትምህርት ቤት ፊደል የቆጠሩ፣ መልእክተን ተምረው ያን ስራ ጠብቀው እስከ ላይ እንዲሸጋገራሉ። ቀደም ሲል አንተ የጦር ቤቱን ባወራው መሰረት ልክ እንደሱ የሄዱ አካላት በምግባርም በእውቀትም በጣም የተሻሉ አልነበሩም ወይ? ስለዚህ እሱን መሰረት አድርጎ የትምህርት ስርዓትን መቅረጽና ውጤቱን ከ percent ወጥቶ ቀደም ሲል በተነጋገርናቸው ጉዳዮች ላይ የብቃት መለኪያችን ከሀገር ፍቅር፣ ከስብዕና፣ ከምግባር፣ ከምናምን አኳያ መሰላት እንዲችል ተደርጎ መሰራት ያለበት ይመስለኛል። እኔ
So ተረጋግተን ትምህርታችን እንዴት እናድርገው፣ ልጆች እንዴት እናሰልጥን፣ ስነምግባራቸው እንዴት እናሻሽል የሚል አጀንዳ ትንሽ ጊዜ ይፈልጋል፣ መመካከር ይፈልጋል፣ መወያየት ይፈልጋል። እኛ ሁል ጊዜ በጦርነትና በግጭት ውስጥ ነው። ይሄ እንግዲህ ቅድም ካነሳኸው ጋር የውጭ ኃይሎቹም እንዳለ ሆኖ፣ የውጭ ኃይሎቹ እንዳለ ሆኖ እንደነ ጃፓን ማምለጥ ያልቻልነው፣ ከውጭ ሀገር ተጽዕኖች አምልጠን የራሳችንን መንገድ መከተል ያልቻልነውና ልማትን ማረጋገጥ ያልቻልነው ለምንድን ነው ብለህ ስትል ትምህርቱ ደካማ ከሆነ የትምህርት የትርክት መፍጠሪያ ማሽን ስለዚህ ትርክቱ ላይ ደካማ ከሆንክ፣ ትምህርቱ ላይ ደካማ ከሆንክ ትርክት ላይ ደካማ ትሆናለህ።
ማሽን ነው።
ትርክት ላይ ደካማ ከሆንክ የሀገር ግንባታ የ nation building ስራ ላይ ደካማ ትሆናለህ። So እንደዚህ የተያያዘ ውድቀት ነው ያለው እና ከዚህ በተጨማሪ ደግሞ አፈራናቸው የምንላቸው ምሁራን እየጨረስናቸው ነው የመጣ ነው። አንዳንዶቹን ሰላዮች፣ አንዳንዶቹን ካቶሊካዊ ወይም ሃይማኖት ሊቀይሩ እንትን የሚያደርጉ እያል እንግዲህ እነ አጽመ ጊዮርጊስን ማንሳት ይቻላል። እነ ከንቲባ ገብሩን እንግዲህ አፄ ምኒልክ ቀረብ አድርገው ይዘዋቸው የነበሩ ሰዎችን እና እንደውም በአንድ ወቅት ገብረሕይወት ባይከዳኝ እኔ እንደው እዚህ አዲስ አበባ ከመጣሁ አንድ ዓመት ሆነኝ። በዚህ በአንድ ዓመት ቆይታዬ ውስጥ እንደ አለቃ ታዬ እና እንደሳቸው ያለ ምሁር፣ እንደሳቸው ያለ ሀገሩን የሚወድ፣ እንደሳቸው ያለ ለሀገሩ መንግስት ቅን የሚያስብ አይቼ አላቅም። ግን እንዲህ አይነቱ ምሁራን እንግዲህ እንዴት አይነት መከራ ውስጥ እንዳሉ አየሁኝ እና አዘንኩኝ ብለው በጣም በሀዘን የሚናገሩ ናቸው። አለቃ ታዬ ማለት እንግዲህ ወደ አውሮፓም ደርሰው የመጡ ናቸው። አውሮፓም አይተው የመጡ ናቸውና በአንዱ ደብዳቤያቸው ላይ የአውሮፓን ስልጣኔ ያየሁት እንደው ለሀገሬ መንግስት ቅንዓት በላኝ እያሉ የሚጽፉ ናቸው። እንግዲህ በጣም የሚንገበገቡና የመጀመሪያዎቹ የኢትዮጵያ ምሁራን የሚባሉት አሁን የምንለው በኋላ ከመጡት በጣም የተለዩ ናቸው። እነሱ አገሩ ነገሩ ገብቷቸዋል። አገር በቀሉም ጉዳይ ላይ እግር የተከሉ ናቸው። ሞዴል አድርገውም ሊወስዱት የፈለጉት ጃፓንን ነው። አጃፓኞች ይሏቸዋል። Japanizers ናቸው። ምክንያቱም ጃፓን በራሷ መንገድ የራሷን ታሪክና የራሷን ባህል ይዛ የስልጣኔውን መቀበል የቻለች፣ ስልጣኔው ማረጋገጥ የቻለች ሀገር ስለሆነች አጃፓኞቹ ጥሩ ሞዴል አድርገው ይይዞ የነበረው ጃፓንን ነበር እና ጃፓንን እንደ ሞዴል እኔ እንዴት አድርገው ለዩት ሁሉ ነው የምለው። እና
እሱን ነገር ግን አሁን ጃፓንን እንደ ሞዴል የሚባለው ነገር የራሷን ባህል ይዛ ቀደም ሲል መድረሳውን አብነት ትምህርት ቤቱን አንስተን ነበረ። አሁንም ችግሩ የሚመስለኝ አንዳንድ ጊዜ አለን የተወሰኑ አካላት አሉ እንደዚህ አሁን ቀደም ሲል እንደ አለቃ ታዬ የሚቆረቆሩ፣ የሚያዝኑ እና በጣም በቁጭት በሀገራቸው ጉዳይ ላይ የሚንገበገቡ፣ ነገር ግን ከመንገብገብ ባለፈ ተሻጋሪ የሆነ ባህላችንን መሰረት ያደረገ ቀደም ሲል ሁለቱን ነገሮች አጣብቆ የሚያይ ጉዳዮችን መሰረት ያደረገ ስራ መስራት ሲቻል፣ አሁን አንዳንድ ጊዜ even እችን የ12ኛ ክፍል ፈተና እንኳን መነሻችንን ብናይ ብዙዎች እንደው ስለምንድን ነው check point ኡ ስምንተኛ ክፍል ላይ ተጀምሮ ቢሆን ኖሮ፣ test ቢደረግ ኖሮ ሰዎች ተመልሰው የመፈተን እድል ያገኛሉ። ቀደም ሲል ትዝ ይልህ እንደሆነ ስምንተኛ ክፍል በራሱ ከማትሪክ በላይ በጣም ከባድ የነበረበት ዘመንን በእኛም እድሜ ስለምናስታውስ በሱ መሰረት ይሄኔ በ4 ዓመት ውስጥ የተሻለ ነገር ይገኝ ነበር። በእርጋታ ነው ሁሉ ነገር መሰራት ያለበት። የለብ ለብ ጉዳይ ይሄ በተለይ በአጭር የጊዜ ማዕቀፍ ውስጥ ሌላ ለውጥን መሻት ከለውጥ ወደ ለውጥ በባዶ መንከባለልና ለውጥን እየናፈቁ ከሚያልፍ ዘመን ጋር በከንቱ ማሳለፍን እያስከተለብን ነው። ሁልጊዜ የሆነ ነገር ነው የምንሻው። ያ ግን ዝም ብሎ መንከባለል እንጂ የተሻለውን እና ዘላቂ የሆነውን መፍትሄ አያመጣም። ስለዚህ ዝም ብሎ አንዷን ነጠላ ነገር ወስዶ ፈተናን እና የቴክኖሎጂ ጉዳይን መሰረት ያደረገ በዚህ ሂደት ውስጥ በራሱ በዚህ 3 ዓመት ውስጥ በራሱ ትርክቱ በፈጠረው ጫና ራሱ ፈተናው በራሱ እኮ የግጭት መንስኤ ሁሉ ሲሆን እየተመለከትን፣ ፈተና በራሱ ፈተና መፈተን ተሰርዟል አልተሰረዘም የቤተሰብ የግለሰቦች የስጋት ምንጭ እስከ መሆን የደረሰበት፣ በትንሽ ነገር የሚረበሽ ትውልድ እና ማህበረሰብ የተፈበረከበት፣ even የፈተና ማዕከልን ጭምር ደርምሶ ፈተናን እስከ መስረቅ ለመድረስ የሚያስችል ስጋት ውስጥ የምትገኝ ሀገር የተፈጠረው ለውጥን ስንሻ በአጭር ጊዜ ውስጥ መናፈቅን ዝም ብሎ በመቅናት አይገኝም በመስራት እንጂ። እና modernization እንደዚህ በቀላሉ የሚመጣና ባህልን መሰረት ሳያደርግ የሚመጣ ነው ወይ የሚለው ሊሰመርበት የሚገባና ወደ ትርክታችን እንድንሄድ ምንድን ነው ከዚህ በኋላ መሆን ያለበት? በኢትዮጵያ የትምህርት ስርዓት ላይ በዚሁ ነው መቀጠል ያለብን? ሁልጊዜ የማትሪክ ፈተና የስጋት ምንጭ ሆኖ የጭንቀት የብጥብጥም ምንጭ ሆኖ መቀጠል ነው ያለበት? 3% እያለፈ ነው መቀጠል ያለበት? 50% ቢሆን ዞሮ ዞሮ የዚሁ ውጤት ስለሆነ ዛሬ ላይ የምናየው በየቲክቶኩ በየማህበራዊ ሚዲያው ላይ የምናየው ትውልድ የዚሁ የትምህርት ስርዓታችን ነጸብራቅ ስለሆነ እንዲህ አይነት ነገሮቹን ለአንዴና ለመጨረሻ ጊዜ እያስወገዱ ወደ ብልጽግና ማማ መውጣት የሚቻልበትን እድል ለመፍጠር እንደ መንግስት ምንድን ነው መሰራት ያለበት፣ እንደ ማህበረሰብስ የሚለውን አይተን ወደ ትርክቱ እንለፍ።